የሲዳማ ክልል የመንገድ ልማትና ትራንስፖርት ቢሮ የ2016 ዓ.ም የስራ አፈጻጸምና የ2017 ዓ.ም እቅድ ላይ በሐዋሳ ከተማ ውይይት አድርጓል። በመድረኩም በመንገድና ትራፊክ ደህንነት ቁጥጥር ላይ አዋጅና ደንቦችን በተለይ በትራፊክ አደጋ ዙሪያ ማሻሻያ በተደረጉ የቅጣት ውሳኔዎችንም አጽድቋል።
ወደ 33.6 ኪሎ ሜትር አካባቢ ከግንባታ ስራ መንገዶች ያጠናቀቅንበት በገጠር ቀበሌ ሁለገብ ተደራሽ መንገድ ዘርፍ በኩል ማለት ነው። ከግብአት አቅርቦት ጋር ተያይዞ፣ ከማሽነሪ ከምን ጋር ተያይዞ ወደ ኋላ የቀረበት ሁኔታ አለ። ከዛ ውጭ ግን እነዚህ መንገዶች በራሳቸው structure በጥራት በተሟላ መልኩ ከመስራት ጋር ተያይዞም ጉድለቶች ስለነበሩ እነሱን finish ሙሉ ለሙሉ ከማጠናቀቅ አንጻር የቀረ ካልሆነ በስተቀር almost አፈጻጸማችን ጥሩ ነው ብሎ መውሰድ ይቻላል።
የሲዳማ ክልል የመንገድ ልማትና የትራንስፖርት ቢሮ የመንገድ ማልማት ስራዎች ላይ መልካም የሚባል አፈጻጸም እያከናወነ መሆኑን ነው የሰሜናዊ ሲዳማ ዞን ምክትል አስተዳደር የመንገድ ልማትና ትራንስፖርት መምሪያ ኃላፊ አቶ ፊሊጶስ ናሁ የተናገሩት።
ህዝባችን በጣም የሚፈልገውና ለህዝባችን በጣም የሚያስፈልገው መንገድ ነው። ትራፊክና ሹፌሮች መካከል የሚፈጠሩ ጉድለቶች ህዝባችንን ቅሬታ ውስጥ እየከተቱ ስለሆኑ ይህንን ተቀናጅተን ከህዝቡም ጋር ግንዛቤ ፈጥረን መፍታት ይኖርብናል የሚል ሀሳቦች ናቸው ተቀብለን እየሰራን ያለ ነው።
ለትራንስፖርት ምቹ የሆነ የመንገድ መሰረተ ልማት ዝርጋታ አስፈላጊነቱ የጎላ ቢሆንም ዘርፉ ፍትሐዊ የትራንስፖርት አገልግሎት አሰጣጥንም ለማሻሻል የሚፈለገውንም ግብ ለማምጣት መስራት እንደሚጠበቅባቸው አቶ ታምሩ ታፌ አስገንዝበዋል።
በእኛ ክልል ደረጃ ትልቁን ድርሻ የሚይዘው የሐዋሳ ከተማ ሁለቱ መናኸሪያዎች ቢሆንም ተገልጋይ አለ ማለት ነው። ይሄ ተገልጋይ በጠዋት በሰላም ወጥቶ በሰላም ወደ ቤቱ መግባት አለበት። ስለዚህ ተገልጋዩ የሚሰቃይበትን ማስተካከል ይገባል። ተርሚናሎችን ውስጥ ያሉትም ጭምር አንዳንድ ግብአቶችን ማሟላት ይገባል። አሰራሩን ማዘመን ይገባል። በአቪዬሽን ስራ ውስጥ አንድ የመንገደኞች አውሮፕላን ብቃቱን ሳያረጋግጥ ከመሬት ላይ ተነስቶ አየር ላይ አይበርም። ያ ማለት ነው መኪና ላይ መሆን ያለበት። ብቃቱን ያላረጋገጠ መኪና መንገድ ላይ ወጥቶ ስምሪት መስጠት የለበትም። ከህይወት ጋር ነው የሚያያዘው፣ አደጋ ነው የሚያመጣው። ስለዚህ ሙሉ ኃላፊነት መውሰድ አለብን። የምንወስድ ከሆነ ተቀናጅተን የሚፈለገውን ግብ ለማምጣት በሚያስችል መልኩ መስራት አለብን ማለት ነው።
መናኸሪያዎች ውስጥ የነበሩ የአመራር ስርዓት ችግሮችን በ2016 ዓ.ም መቅረፍ መቻላቸውንና የትራፊክ አደጋ ችግሮችን ለማስቀረት ደግሞ የባለድርሻ አካላት ተሳትፎ ወሳኝነት እንደሚያስፈልግ የተናገሩት የሲዳማ ክልል ፖሊስ ኮሚሽን ወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊ የሆኑት ምክትል ኮሚሽነር ካሳ ጨቦ ናቸው።
ትራፊክ ትርፍ የጫነውን ሲያስቁም ተሳፋሪ ወርዶ የሚለምኑበት ባህል ነው። ይሄ አስነዋሪ ነው። በቃ ለነሱ ነው ቁጥጥር እየተደረገ ያለው፣ አደጋ እንዳይከሰት ነው። ማህበረሰቡም በዚህ ጉዳይ ላይ መተባበር አለበት። በሌላ በኩል ደግሞ የመንገድ ላይ የተመደበው የትራፊክ ፖሊስና የመንገድ ደህንነት ቁጥጥር ባለሙያዎች የቁጥጥር ላይ የሚያደርጉት ልልነት አለ። ትኩረት ሰጥቶ በደንብ ቁጥጥር ያለማድረግ እንዝላልነቶች የሚታዩበት ሁኔታ ነው ያለው። እነዚህን ለማስቀረት እኛም እንደ ፖሊስ ኮሚሽን አጠቃላይ በስራ ላይ የሚሰማሩ ትራፊክ ስነ ምግባር ልየታ በማድረግ እርምጃ ጭምር እየወሰደ ነው።
የሐዋሳ ከተማ በቴክኖሎጂ የታገዘ የትራንስፖርት አገልግሎት እየሰጠ ቢሆንም የብዙሀን ትራንስፖርት ችግርን ለመፍታት እየሰሩ መሆናቸውን የገለጹት የሐዋሳ ከተማ የመንገድ ልማትና ትራንስፖርት መምሪያ ኃላፊ አቶ አዳና አየለ ናቸው።
ከተማው አሁን የሚፈልገው አሁን ያሉትን ትራንስፖርቶችን አይደለም፣ ባጃጅና ይሄ ኩዊት የሚባለውን ሳይሆን mass transport፣ ብዙሀን ትራንስፖርት ነው የሚፈልገው። አሁንም እየመከርን ያለ ነው። ይሄ ብዙሀን ትራንስፖርት መምጣት እንዳለበት፣ ይሄ እሱ ላይ መስራት እንዳለብን መግባባት እየፈጠርን ያለ ነው። እስካሁን ግን ወደ 360 የሚሆኑ በ mass transport ደረጃ ያሉ ሚኒባሶች ወደ ከተማችን ገብተዋል። ስለዚህ በዚህም መሰረታዊ ለውጥ አይተናል።